በሊባኖስ የተኩስ አቁም ስምምነት መደረሱን ከውጭ የተመለከትነው ጉዳይ ነው። በእስራኤልና ሄዝቦላ መካከል በሊባኖስ የተኩስ አቁም ስምምነት ተጀምሯል። የተኩስ አቁም ስምምነት መጀመሩን ባይደን ናቸው ያረጋገጡት። የተኩስ አቁም ስምምነት መደረሱ በእስራኤልና በሄዝቦላ መካከል ለ13 ወራት የዘለቀውን ጦርነት ለማስቆም ይረዳል ሲሉ የአሜሪካው ፕሬዝደንት ጆ ባይደን አስታውቋል። ከዛሬ ጀምሮ በሊባኖስና እስራኤል ድንበር ላይ ያለውን ጦርነት እንግዲህ ሊያበቃ የሚችልበትን ጅምር ጀምረነዋል። ይህም ዘላቂ የሚሆንበት እድል ከፍተኛ ነው ብለዋል ባይደን። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው እንግዲህ ይህንን ስምምነት እኛ እናከብራለን፣ ነገር ግን ሄዝቦላ ይህንን ስምምነት የሚጥስ ከሆነ እስራኤል ጥቃት ከመሰንዘር ወደኋላ አትልም ሲል ነው የገለጹት። ከዚሁ ጋር ተያይዞ እንግዲህ በሊባኖስ ያለውን ጦርነት ለማስቆም በእስራኤልና ሄዝቦላ መካከል የተኩስ አቁም መጀመሩን አስመልክቶ የተለያዩ መረጃዎች እየወጡ ይገኛሉ። ምናልባት የተኩስ አቁም ስምምነቱ ዘላቂነት ምን ያክል እውን ይሆናል የሚለውን ብዙዎችን እያነጋገረ ያለ ጉዳይ ነው። ሌላው እንግዲህ በሩሲያና ዩክሬን እየተካሄደ ያለው ጦርነት አሁንም እንደቀጠለ ነው። አንድ የሩሲያ አየር መከላከያ ስርዓት በዩክሬን ተመቶ መውደቁን ደግሞ አልጀዚራ አስነብበዋል። በኩርስክ ክልል ውስጥ የሩሲያ ወታደራዊ ሰው አልባ አውሮፕላን ተመቶ የወደቀው ዩክሬን ከአሜሪካ በተቀበለችው ሚሳኤል እንደሆነም ተዘግቧል። ሩሲያ የሰሜን ኮሪያ ወታደሮችን አሰማርታለች ስትል የምትከሰው ዩክሬን ለዚህ ምላሽ እየሰጠች እንደሆነ ተነግሯል። ይህንን ምላሽ እየሰጠች ያለችው ታዲያ በቅርቡ ከዩኤስ በተቀበለችው መሳሪያዎች እንደሆነ እየተነገረ ነው። ይህ በእንዲህ እንዳለ የሩሲያ ሰው አልባ አውሮፕላኖች በዩክሬኗ ኪየቭ ጥቃት እያደረሱ ይገኛሉ። በተለያዩ የዩክሬን አካባቢዎችም ጥቃት እየሰነዘሩ ይገኛሉ። በሰሜን ምስራቅ ካርኪቭ ከተማ የሩሲያ የሚሳኤል ጥቃት በትንሹ ወደ 23 ሰዎችን ማቁሰሉንና ከ40 በላይ ህንፃዎች ላይ ጉዳት ማድረሱን የዩክሬን ባለስልጣናት እየገለጹ ይገኛሉ። እንዲሁም በደቡባዊ ኦዴሳ ከተማ ላይ ሌላ የሩሲያ ሚሳኤል ጥቃት በህንፃዎች ላይ ጉዳት ያደረሰ ሲሆን በዚህም ከ10 ሰዎች በላይ መቁሰላቸውን የዩክሬን የውጭ ጉዳይ ሚኒስትር እያስታወቀ ይገኛል። እንግዲህ አሁንም ጦርነቱ ከ1000 ቀናት በላይ በዘለቀ ሁኔታ ቀጥሏል። በተለይ ዩክሬን በቅርቡ ከአሜሪካ በወሰደቻቸው ሚሳኤሎች ጥቃት እያደረሰች እንደሆነ የውጭ መገናኛ ብዙኃኑ በዚህ ሰዓት እየዘገቡ ይገኛሉ። የተከበራችሁ አድማጮቻችን፣ አሁን በትንታኔ የምነግራችሁ የዓለም አቀፍ ጉዳዮች ላይ ደርሰናል። እንግዲህ በዚህ ሰዓት የውጭ መገናኛ ብዙኃኑ ትኩረት ያደረጉበት ጉዳይ በሊባኖስ ያለውን ውጥረት ለማርገብ በሄዝቦላና እስራኤል መካከል የተኩስ አቁም ስምምነት መደረጉን ይመለከታል። እንግዲህ የእስራኤሉ ጠቅላይ ሚኒስትር ይህንን አከብራለሁ፣ ነገር ግን ሄዝቦላ ይህንን ስምምነት አልፎ መሳሪያውን የሚያነሳ ከሆነ ወየውላችሁ እያሉ ይገኛሉ። ለማንኛውም ይህንን ጉዳይ በትንታኔ እናነሳለን። መረጃዎቹን ደግሞ በዝርዝር ሊያጋራችሁ ባልደረባዬ አባቱ መረቀ እዚህ ስቱዲዮ ይገኛል። እንዴት አደርክ አባቱ?
እንዴት አደርሽ ይውል? እንደምን አደራችሁ ተከበራችሁ አድማጮች።
ዛሬ እንግዲህ ተግባራዊ መሆን የጀመረው የተኩስ አቁም ስምምነት እሰየው የሚያስብል በጎ ዜና የሰማንበት ነውና እስኪ ከዚህ ጋር ተያይዞ ያሉ አዳዲስ መረጃዎችን አካፍለን።
መልካም፣ አመሰግናለሁ ይውል። ቀደም ብለሽ አንቺም እንዳነሳሽው እንግዲህ በመካከለኛው ምስራቅ የተሰማው ዜና ለቀጠናው ብቻም ሳይሆን ለመላው ዓለም ትልቅ እፎይታን የሚፈጥር ዜና ነው። እንግዲህ የአሜሪካው ፕሬዚዳንት ጆ ባይደን ናቸው ይህንን መልካም ዜና ያበሰሩት። ብዙዎች ሲጠብቁት ነበር። ምክንያቱም እንግዲህ ሊባኖስ፣ ሀገረ ሊባኖስ ሌላኛዋ ጋዛ ከመሆኗ በፊት የዓለም አቀፉ ማህበረሰብ ይህን ጦርነት ሊያቆመው ይገባል በሚል በርካታ ዲፕሎማቶች ሲወተውቱ ነበረ። ዛሬ ላይ ግን ያ ጥያቄ ምላሽ ያገኘ ይመስላል። ተፈጻሚነቱ በእርግጥ እንግዲህ ገና ነው። ነገር ግን ትልቅ እርምጃ እየተባለ ይገኛል። እንግዲህ አዛውንቱ የአሜሪካው ፕሬዚዳንት ጆ ባይደን ፀሐይ ስትጠልቅባቸው እንኳን ስለምን ዓለም ላይ ያሉ ጦርነቶችን አስቁመው ላስጨረሱት ነፍሰ እግዚአብሔርም ንስሐ ገብተው በሰላም አይሰናበቱም ለሚለው የዓለም አቀፉ ማህበረሰብ ጥያቄ በመጨረሻም ቢሆን አሁን ለአንደኛው መልስ ሰጥተዋል። በእርግጥ የዩክሬኑ አለ፣ የጋዛውም አለ። ግን ደግሞ በሊባኖስ ያለውን ጦርነት በዚህ ደረጃ እንዲቆም ማድረጋቸው ትልቅ ስራ ነው ተብሏል። ለዩክሬኑ እልቂት ሳይሆን ለመካከለኛው ምስራቅ መከራ ትልቅ ስራን ሰርተዋል። ተሰናባቹ የአሜሪካ ፕሬዚዳንት ጆ ባይደን ምሽቱን ከነጩ ቤተ መንግስት ሆነው የዓለም ሕዝብ ሆይ ስማኝ፣ የምስራች ዜና ይዤ መጥቻለሁ። የመካከለኛው ምስራቅ ጦርነት እንዲገታ የሚያደርግ የተኩስ አቁም ስምምነት ነው ሲሉ ተደምጠዋል። እስኪ የባይደን ንግግር በተወሰነ ደረጃ አድምጠን እንምጣ።
Today I have some good news to report from the Middle East. I just spoke with the Prime Minister of Israel and Lebanon. I'm pleased to announce that their governments have accepted the United States proposal to end the devastating conflict between Israel and Hezbollah. I want to thank President Macron of France for his partnership in reaching this moment. For nearly 14 months, a deadly conflict raged across the border that separates Israel and Lebanon. A conflict that began the day after the October 7 attack by Hamas on Israel. Hours later, at 2 a.m. in the morning, Hezbollah and other terrorist organizations backed by Iran attacked Israel in support of Hamas. Let's be clear, Israel did not launch this war. The Lebanese people did not seek that war either, nor did the United States. Over the past year, including the days immediately following October the 7th,
እንግዲህ የአሜሪካው ፕሬዚዳንት ጆ ባይደን ናቸው። የመካከለኛው ምስራቅ በተለይም በሄዝቦላና በእስራኤል መካከል ያለውን ጦርነት የሚገታውን የተኩስ አቁም ስምምነት ለዓለም አቀፉ ማህበረሰብ ይፋ ያደረጉበት ንግግር ነው። በእርግጥም ይህ የተኩስ አቁም ስምምነት ከልብ ከሆነ ለመካከለኛው ምስራቅ ብቻም ሳይሆን ቀደም ብዬ እንዳነሳሁት ለመላው ዓለም ሕዝብ ሁሉ እፎይታን የሚሰጥ ነው እየተባለ ይገኛል። ምክንያቱም እንግዲህ ሀገር እስራኤል በረጅም ምሕረት የለሽ እጇ ሲያሻት ጋዛን፣ እንደዚሁም ምዕራባዊ ዮርዳኖስ ዳርቻን፣ ሊባኖስን፣ ሆዳይዳን፣ ቴሄራንን፣ ደማስቆን ስትኮረኩም ጋዛን ወደ ምድረ በዳነት ቀየረች። የሐማስና የሄዝቦላ ቁልፍ መሪዎችን በእግር በእግር እየተከታተለች ገደለች። ከእስማኤል ሀኒዬ እስከ ናስራላ ድረስ እንግዲህ በርካታ ቁልፍ ሰዎች ተገለዋል። ወደ 44 ሺህ የሚጠጋ የፍልስጤም ሕዝብ በዘመናዊ ጦር መሳሪያ እንደዚሁም ተገድሏል። በዚህ ያላቆመችው ሀገር እስራኤል እንግዲህ ፊቷን ወደ ሰሜናዊ አዙራ የእግረኛ ጦሯን ወደ ሊባኖስ ምድር አስገብታ ከሄዝቦላ ጋር መዋጋት ጀመረች። የቡድኑ ቁልፍ ዘዋሪ ሀሰን ናስራላህን ጨምሮ ጉምቱ አመራሮችንም እስከ ወዲያኛው አሸልባለች። እንደዚሁም ደግሞ የዚህ የሬዲዮ መገናኛ እንደዚሁ አፈንድታ በርካታ ንጹሐን ዜጎች ተገደሉ። ይህ ብቻ አይደለም፣ እንግዲህ ከሄዝቦላ ወደ እስራኤል የሚተኩሱ መጠነ ሰፊ የተባሉ ሮኬቶችና ሚሳይሎችን በርካታ የእስራኤል ዜጎችና መኖሪያ መንደሮች ላይ ጉዳት ማድረሱ አይዘነጋም። ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስከ ትናንት ምሽት ድረስ መርካት አልቻሉም ነበር። እንግዲህ ጦርነቱን በበላይነት እስከምናጠናቀቅ ድረስ በጋዛ ያለውንም በሊባኖስ ያለውንም እንገፋበታለን ሲሉ በተደጋጋሚ ሲገልጹ መቆየታቸው አይዘነጋም። ትናንትና እንግዲህ የእስራኤል ካቢኔ የተኩስ አቁም ስምምነት ላይ እንዲደረስ ውሳኔ ማሳለፉን ተከትሎ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እርሳቸውም ልክ እንደ አሜሪካው ፕሬዚዳንት ጆ ባይደን ሁሉ መልእክት አስተላልፈዋል። እስኪ እሱን እንስማ።
መልካም።
אזרחי ישראל, הבטחתי לכם ניצחון ונשיג ניצחון. נשלים את חיסול החמאס, נשיב את כל חטופינו, נבטיח שעזה לא תהווה עוד איום על ישראל, ונחזיר את תושבי הצפון בבטחה לבתיהם. המלחמה לא תסתיים עד שנשיג את כל יעדיה, ובכלל זה עד שלא נשיב את תושבי הצפון בבטחה הביתה.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ናቸው። በእርግጥ በዕብራይስጥ ነው እየተነጋገሩ ያሉት። ሕዝቤ ሆይ ስማኝ እነግርሃለሁ፣ እስራኤል ሆይ እመሰክርልሃለሁ የሚለውን የመጽሐፍ ቅዱስ ቃል ነው የተጠቀሙት መግቢያቸው ላይ። እንግዲህ ምንድን ነው ያሉት? ድሉ የኛ ነው። አሁንም ድሉ ሙሉ በሙሉ በእጃችን እስከምናስገባ ድረስ ጥረታችንን እንቀጥላለን። በተለይም ደግሞ ሐማስን ሙሉ በሙሉ እስከምናጠፋ ድረስ በትራችንን አናስቀምጥም። ነገር ግን በሰሜን ክፍል ያለውን ጦርነት ለማስቆም እንግዲህ እኛ ዝግጁ ነን። ከዚህ በኋላ በይሁዳም በገሊላም በሰማሪያም በሌሎች አካባቢዎችም በሄዝቦላ ተተኩሰው ዜጎች አይሞቱም፣ አይገደሉም፣ ጥቃትም አይደርስብንም። የእስራኤል ዜጎች ሆይ እኒህ ታላቅ ቀናት ናቸው። ከታላቅ ታሪካዊ እጥፋት ደርሰናል። ከዓመት በፊት እንግዲህ ጠላቶቻችን አጠቁን፣ እስራኤልም ልጠፋ ተቃርባለች ብለው አስበው ነበር። ከዓመት በኋላ ጠላቶቻችንን በውድመት ላይ ውድመት እያደረስን ድል በድል ስንረማመድ ተስፋቸው መደብዘዙን ተገንዝበዋል ሲሉ እስራኤል እያንሰራራች መሆኑን አስታውቀዋል። እንግዲህ በተለይም ደግሞ ከጋዛ ጋር ባለው እስካሁን ድረስ ከ20 ሺህ በላይ የሐማስ ወታደሮችን መግደል ችለናል ብለዋል። ከዚህ በኋላ ደግሞ ከሄዝቦላ ጋር ያለውን ጦርነት በሰላማዊ መንገድ ለመቋጨት እኛ በራችን ክፍት ነው። ነገር ግን በሰሜናዊ እስራኤል ተፈናቅለው የሚገኙ ዜጎች እስኪመለሱ ድረስ አሁንም ትግላችን ይቀጥላል ሲሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስታውቋል። እንግዲህ የተኩስ አቁም ስምምነቱ በውስጡ ምን ይዟል የሚለውን ለመመልከት ያክል የውል ቀደም ብለሽ አንቺም እንዳነሳሽው ከዛሬው ዕለት ጀምሮ ነው ተፈጻሚነቱ የሚጀምረው የዚህ የተኩስ አቁም ስምምነት ማለት ነው። የአሜሪካው ፕሬዚዳንት ጆ ባይደን እንዳሉትም እንግዲህ ከዚህ ተፈጻሚ እንዲሆን ይህ የተኩስ አቁም ስምምነት ደግሞ የእስራኤል፣ የአሜሪካ፣ ፈረንሳይ እና የተባበሩት መንግስታት ድርጅት እንደዚሁም የሊባኖስ መንግስት ከኋላ ሆነው ይደግፋሉ ማለት ነው። በውስጡ እንግዲህ በቀጣዮቹ 60 ቀናት ከዛሬ ጀምሮ ማለት ነው ቀስ በቀስ የእስራኤል ጦር ከሊባኖስ ምድር እንዲወጣ ይደረጋል። በምትኩ ደግሞ በእስራኤልና ሊባኖስ ድንበር አካባቢ የሊባኖስ ወታደሮችና ፖሊሶች እዚህ አካባቢ እንዲሰፍሩ ይደረጋል። እንዲሁም በደቡባዊ ሊባኖስ በተለይም የሊታኒ ወንዝ ተብሎ በሚጠራው በተባበሩት መንግስታት ድርጅት 1701 ተብሎ በሚጠራው resolution መሰረት የሄዝቦላ ታጣቂዎች ከዚህ ከሊታኒ ወንዝ አያልፉም ማለት ነው። እዚህ አካባቢ ይልቁንም የሊባኖስ ወታደሮችና ፖሊሶች እንደዚሁም ደግሞ የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሎች ያንን ቦታ እንዲቆጣጠሩ ይደረጋል ተብሏል። ይህ ደግሞ ተፈጻሚ እንዲሆን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እንዲሁም የአሜሪካው ፕሬዚዳንት ጆ ባይደን ተፈጻሚ እንዲሆን እናግዛለን ሲሉ እየተናገሩ ይገኛሉ ማለት ነው። ይህ እንግዲህ ትልቅ እፎይታን የሚፈጥር ጉዳይ ነው። በሰሜናዊ እስራኤል ተፈናቅለው የሚገኙ ወደ ከ60 ሺህ በላይ የሚጠጉ እስራኤላውያንም ወደ መኖሪያ መንደራቸው እንዲመለሱ ይደረጋል ተብሏል። ነገር ግን የእስራኤል ባለስልጣናት አሁንም እያስጠነቀቁ ይገኛሉ። በተለይም የጦር አመራሩ አቪቻ ሀድሬ በሰጡት መግለጫ የሊባኖስ ህዝቦች አሁንም አትቸኩሉ፣ ወደ ቀያችሁ አትመለሱ፣ ምክንያቱም እኛ ነገሮችን አጣርተን ተመለሱ ስንላችሁ ነው የምትመለሱ ሲሉ እያሳወቁ ይገኛሉ ማለት ነው። የአልጀዚራው የፖለቲካ ተንታኝ ማርዋን ቢሻራ በሰፋ ያለ ሀተታ ወጥቶ ነበርና እሱ ምንድን ነው ያለው? በዚህ አንድ ዓመት በላይ ባስቆጠረው ጦርነት ሄዝቦላ ምን አተረፈ የሚል ሰፊ ሀተታ ይዞ ወጥቷል እና ምክንያቱም ጦርነቱን የተቀላቀለው ጋዛን ለመታደግ ነበር። ነገር ግን ጋዛ እኮ ፈርሳለች። ከ44 ሺህ በላይ የሚጠጉ ፍልስጤማውያንም ሞተዋል። ይህ ብቻ አይደለም፣ በርካታ የሐማስና የሄዝቦላ መሪዎችም ተገለዋል። በሊባኖስም ወደ 4,000 የሚጠጉ ንጹሐን ዜጎች ሞተዋል። ስለዚህ ምንድን ነው ያተረፈው ብሎ ራሱን መጠየቅ አለበት ሄዝቦላ ሲል ማርዋን ቢሻራ በሰራው ሀተታ እንግዲህ ገልጿል ማለት ነው። ነገር ግን ቀድመን እንግዲህ መግቢያችን ላይ እንዳልነው ይህ የተኩስ አቁም ስምምነት መደረጉ በራሱ ለመካከለኛው ምስራቅ ብቻም ሳይሆን ለመላው ዓለም ትልቅ እፎይታን የሚፈጥር ነው። ተፈጻሚነቱ ደግሞ እንግዲህ እውን እንዲሆን የብዙዎቻችን
ምኞት ነው የሚሆን። አዎ፣ መልካም።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።